ይህም ምክር ነቢዩ ሰለላሁ ዐለይሂ ወሰለም ከመከሩት ለእኔና ለእናንተ ደግሞ ሚንባቢ አውላ ያስፈልገናልና ይህንን ምክር የሰማችሁ ሰዎች ላልሰሙት ሰዎች አድርሱት። ይህንን ምክር ተግባራዊ ያደረጋችሁ ሰዎች ተግባራዊ ላላደረጉ ሰዎች አዳርሱት። ኢንሻ አላሁ ዐዘ ወጀል ሐያታችን ታምራለች ትሰምራለችና። ኻሚሰን አምስተኛው ምክሬ واختر لنفسك عن الصالحين صديقا واحرص عليه። واختر لنفسك عن الصالحين صديقا واحرص عليه። አንተ ወይም አንቺ ጓደኛ በምትመርጡበት ጊዜ من الصالحين والصالحات ምረጡ። ጥሩ ከአላህ ጋር ጥሩ አላቃ ያላቸውን ሳሊሕ ነው ሳሊሕ ናት ከሚባሉ ሰዎች ምረጡ። ያንን ጓደኛ መርጣችሁ የአላህ ፈቃድ ሆኖ ያገኛችሁት እንደሆነ ያንን ጓደኛ ጠብቁት፣ ተንከባከቡት። በተገኘው አጋጣሚ ሁሉ እንዲያመልጣችሁ በር እንዳትከፍቱ። ለምን? በአሁኑ ዘመን ጥሩ ጓደኛ ሳሊሕ ሙእሚን ሙእሚና ሳሊሃ የሆነችን ጓደኛ ማግኘት በከፋበት ዘመን ወይንም በጣም አስቸጋሪ በሆነበት ዘመን ላይ ነው ያለነው። ለምን? ሳሊሆች እያነሱ ፋጅሮች እየበዙ ባለበት ዘመን ላይ ነው ያለነው። ስለዚህ የአላሁ ዐዘ ወጀል ፈቃዱ ሆኖ እንዳጋጣሚ ያንን ጓደኛ አላህ አግርቶልህ አላህ አግርቶልሽ ያገኛችሁ እንደሆነ ወዐዱ ዐለይህ ቢነዋጅዝ፣ በቃ ጥብቅ አድርጋችሁ ያዙት፣ እንዳያመልጣችሁ እንዳታመልጣችሁ። ለምን? ዳግም ላታገኙት ትችላላችሁና ያንን አጋጣሚ። أيها الأحبة، فالرسول صلى الله عليه وسلم يقول قال: الرجل على دين خليله فلينظر أحدكم من يخالل، رواه الترمذي። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እያንዳንዱ ሰው እኮ የሱ እምነቱ ወይም የሱ ዲኑ የሚለካው በጓደኞቹ ማንነት ነው። ስለዚህ ሁላችሁም እንደ ጓደኛችሁ ነውና የምትጓዙት። ጓደኛችሁ ፋጅር ከሆነ ፋጅር ትሆናላችሁ። ጓደኛችሁ ሳሊሕ ከሆነ ሳሊሕ ትሆናላችሁ። በተለይ በተለይ ለትዳር የምትመርጡት አካል፣ ለትዳር ይሆነኛል ትሆነኛለች ብላችሁ የምትመርጡት አካል ሰው መስፈርቱ ሊሆን የሚገባው ይሄ ነው። فاظفر بذات الدين تربت يداك፣ ዲኗ ያማረች የሆነች ሴት ላይ አንተ በርታ፣ تربت يداك ብለው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። በአሁኑ ዘመን ትዳር በምንመርጥበት ጊዜ ብር አላት ወይ የላትም፣ ቤተሰቧ እንዴት ነው፣ ዘሯ ምንድን ነው፣ እንደ ውጭ ሀገር የምንኖር ሰዎች ደግሞ የመኖሪያ ፈቃድ አላት ወይስ የላትም፣ green card፣ ኢቃማ የመሳሰሉትን ነው መስፈርት የምናደርገው። ዲን በኋላ የሚመጣ ነገር ነው። 10 ምናምን መስፈርት ወይም 10 መስፈርት እንደረድርና መጨረሻ ላይ የሚመጣው የዲን መስፈርት ነው። ለምን ዲን ባይኖራትም ችግር የለውም። እነዚህ ነገሮች ከኖራት ዲን በሂደት ይመጣል ነው የምንለው አይደል? አብዛኞቻችን لا والله ዲን ካላት ዲን ካለው ሌላው ነገር በሂደት የሚመጣ ነው። የመጀመሪያው ነጥብ ሊሆን የሚገባው ለጓደኝነት የምንመርጠው ሰው ያ ጀማዓ ዲኑን ዲኑ ካማረ እንምረጠው። ከዚያ በኋላ ያለው ሁሉ ኢንሻ አላሁ ዐዘ ወጀል ይመጣልና። أيها الأحبة፣ አብዱላህ ኢብኑ ጃዕፈር ረዲየላሁ ዐንሁ ሲመክር፣ አንድ ወዳጁን ሲመክር ምን አለ? عليك بصحبة الصالحين من إذا صحبته زانك። عليك አደራህን ጥሩ ሰው ሳሊሕ የሆነን ሰው አንተ የምትጎዳኘው ጓደኛ ወዳጅ የምታደርገው ሰውን በምትመርጥበት ጊዜ من إذا صحبته زانك፣ ላንተ ውበት የሚሆንን አካል ምረጥ። አላህ አጂብ ያላት ምክር አይደለች? ያ ጀማዓ ጓደኛ ስትመርጡ ለእናንተ ውበት የሚሆናችሁን ሰው ምረጡ። አጂብ አይደል? ጠይብ ሁለተኛ ወኢን غبت ዐንሁ ሳነክ፣ ምናልባት እንዳጋጣሚ ሆኖ ከአካባቢ አንተ ብትሄድ ያንተን ንብረትና ቤት የሚጠብቅልህ ይሁን ያ የምትመርጠው አካል። አጂብ ነው።
وإن احتجت إليه أعانك፣ አንተ በዓለማዊም ይሁን በመንፈሳዊ ጉዳይ ከእርዳታ የፈለክ እንደሆነ የሚረዳህ አካል መሆን አለበት አንተ የምትመርጠው። አጂብ እኮ ነው ያ ጀማዓ። ያ ማለት ሀብታም ይሁን ባለስልጣን ይሁን ማለት አይደለም። ሰዎች የሚረዱት በተለያየ ነገር ነው። ከእርዳታዎች ሁሉ ያማረው እርዳታ ጥሩ ምክር ሊለግስልህ የሚችል የሚግባባህን ሰው ማግኘት፣ የሚግባባሽን ሰው ማግኘት በጣም ትልቅ እድል ነው። ስለዚህ من إذا احتجت إليه أعانك፣ እርዳታን የፈለክ ጊዜ ሊረዳህ የሚችል አካል መሆን አለበት አለው ሲመክረው። وإن رأى منك خلة سدها أو حسنة عدها وأصلحها። አንተ ለጓደኝነት የምትመርጠው አካል፣ አንቺ ለጓደኝነት የምትመርጪው አካል በአንተ ላይ ወይም በአንቺ ላይ እንከን ያገኘብሽ እንደሆነ ያንን እንከንሽን የሚሸፍንልሽና አንቺ ላይ ወይም አንተ ላይ ያለብህን እንከን እሱ የሚያሟላ መሆን መቻል አለበት። አንዳንድ ጓደኛ የሆነች እንከን ካገኘብህ ያችን ይዞ እያብጠለጠለና እየበለተ ያሌለብህን ጨማምሮ ያባዛብሃል። ሌላኛው ደግሞ ሳሊሕ የሆነ እንደሆነ እንከንህን ይሸፍንልህና በቃ ኸይር ኸይርህን እየዘከረ ኸይር ኸይርህን እያባዛ ያንን እንከንህን እንዴት አድርጎ መክሮ ከአንተ ዘንዳ ሊያስወግደው እንደሚችል ሁሌ አጋጣሚዎችን ይፈልጋል። ሌላኛው ደግሞ ፋጅር ከሆነ ሰዎች ስላንተ እንዳይሰሙ፣ ስላንተ እንዳያደምጡ፣ አንተን እንደው በአይኑ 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 በአፈር እንዲሉ ያደርጋል። ለምን? ያ ሰውዬ ሚነ ሳሊሒን አይደለምና፣ ያቺ ሴትዮ ሚነ ሳሊሓት አይደለችምና። ስለዚህ የምትመርጡት አካል ምን መሆን መቻል አለበት? ሳሊሕ መሆን መቻል አለበት። የዚያኔ ሐያታችን ታምራለች። ተስፋ ሳንቆርጥ የሆነ ጥፋት ሲኖርብን እሱ እየገነባልን፣ የሆነ ችግር ሲኖርብን እየረዳን፣ እየለመለመ ተስፋችን እየለመለመ ከዛሬ ነገ ይሻላል እያልን እንድንጓዝ ጥሩ ጓደኛ ወሳኝ ነውና ሙእሚን ጓደኛ በመምረጡ ረገድ አደራ እላችኋለሁኝ። አላሁ ዐዘ ወጀል ያግራልንና።
لا إله إلا الله محمد رسول الله عليه صلاة الله وآله.